ጤና ይስጥልን የተከበራችሁ የፈታ ዴሊ ተመልካቾቻችን፣ ከእለቱ የመረጥናቸውን አጫጭር ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ፍሬወይኒ ተክላይ ነኝ። ለውጡን ለማስቀጠልና ለስጋቶች መፍትሄ ለመስጠት ምሁራንና ፖለቲከኞች አማራጭ ሀሳብ ሊያቀርቡ ይገባል ሲሉ ዶክተር አምባቸው መኮንን ተናገሩ። የጀመርነው ሀገራዊ ለውጥ ለማስቀጠልና ለሚታዩ ስጋቶች መፍትሄ ለመስጠት ምሁራንና ፖለቲከኞች አማራጭ ሀሳብ ሊያቀርቡ እንደሚገባ የጠቅላይ ሚኒስተሩ የመሰረተ ልማትና ከተማ ልማት አማካሪ ሚኒስተር ዶክተር አምባቸው መኮንን ተናገሩ። በመካሄድ ላይ ያለው የፖለቲካ ለውጥ ለማስቀጠል የምሁራን ሚና በሚል ርዕስ በጎንደር ዩኒቨርሲቲ አዘጋጅነት ለ2 ቀናት የሚቆይ የምክክር መድረክ በመካሄድ ላይ ነው። በምክክር መድረኩ ላይ የተገኙት ዶክተር አምባቸው መኮንን ምሁራንና ፖለቲከኞች አማራጭ ሀሳብ ለማቅረብ የበኩላቸውን ሚና ሊወጡ እንደሚገባ ተናግረዋል። አሁን ላይ የሚታየው ለውጥ ፖለቲከኞችና ምሁራን የተሻለና አማራጭ ሀሳብ እንዲያቀርቡ የሚያግዝ መሆኑን ነው የተናገሩት። ከዚህም አንጻር ምሁራኑ የሚስተዋሉ ችግሮችና የተፈጠሩ ስጋቶችን ከመፍታት አንጻር ሀሳብ ሊያመነጩና ሊያቀርቡ ይገባልም ነው ያሉት። አሁን ከሚታዩ ለውጥ ጋር በተያያዘም ለውጡ እንዲቀጥል ድጋፍ የሚያደርጉ እንዳሉ ሁሉ ጥቅማችን ቀረብን በሚል ሀሳብ ከዚህ በተቃራኒ የተሰለፉ አካላት መኖራቸውን አንስተዋል። በዚህም ሳቢያ የዜጎች መፈናቀልን መከሰቱን ጠቅሰው ይህ ግን በለውጥ ሂደት የሚከሰት በመሆኑ ስጋት ሊሆን አይገባም ብለዋል። አያይዘውም ማህበራዊ ሚዲያ አጠቃቀም ለለውጥ ፈተና እየሆነ በመሆኑ ምሁራኑ ከዚህ አንጻር ሊሰሩ እንደሚገባም አስታውሰዋል። በምክክር መድረኩ ላይ ከፍተኛ የትምህርት ተቋማት የስጋት ምንጭ እየሆኑ መምጣታቸው መሰል ችግሮች ለመቅረፍ መስራት እንደሚገባም ተነስቷል። ከዚህም ባለፈ ምሁራንና ፖለቲከኞች ተሳትፏቸውን በማጠናከር ለሀገር እድገትና ሰላም የበኩላቸውን ድርሻ ሊወጡ ይገባልም ተብሏል።